የተከበራችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ የምቆይ ይሆናል። በሀገሪቱ ምስራቃዊ ክፍል ሰራዊቱ ሰላምን ለማስከበር ሲንቀሳቀስ አንዳንድ የወረዳ አመራሮችና ግለሰቦች መረጃ በማሽሎክ እንቅፋት እንደሆኑበት የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል የምስራቅ ፈጥኖ ደራሽ ፖሊስ መምሪያ አስታወቀም። በቀጠናው የምስራቅ ፈጥኖ ደራሽ ፖሊስ ምክትል መምሪያ ኃላፊ ኮማንደር ታደሰ ሲሳይ ይህንን የገለጹት የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ በድሬዳዋ የመስክ ጉብኝት ከመምሪያው አመራሮች ጋር ውይይት ባደረገበት ወቅት ነው። በፌዴራል ፖሊስ በተለይም በምስራቅ ፈጥኖ ደራሽ ፖሊስ ለስራ እንቅፋት የሆኑበት ችግሮች እንዲፈቱ ቋሚ ኮሚቴው የበኩሉን ግፊት እንዲያደርግ ጠይቋል። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል የምስራቅ ፈጥኖ ደራሽ ፖሊስ በሀገሪቱ ምስራቃዊ ክፍል ዘላቂ ሰላምን ለማስፈን የወንጀል መከላከል ስራውን የበለጠ አጠናክሮ ሊቀጥል እንደሚገባ ቋሚ ኮሚቴው አሳስቧል። የቋሚ ኮሚቴው አባልና የቡድኑ አስተባባሪ የተከበሩ ወይዘሮ ስሜነሽ ሳህሉ የምስራቅ ፈጥኖ ደራሽ ፖሊስ በቀጠናው ወንጀልን በመከላከል ዘላቂ ሰላም ለማስፈን መስዋዕትነት እየከፈለ መሆኑን ገልጸው ይህ አኩሪ ተግባር ተጠናክሮ ሊቀጥል እንደሚገባ አሳስበዋል። የኮንትሮባንድ ንግድን እና ህገወጥ የሰዎች ዝውውር ለመግታት በሚደረገው ሁለንተናዊ ርብርብ የምስራቅ ፈጥኖ ደራሽ ፖሊስ ከክልሎች የጸጥታ ኃይሎች ጋር በትብብር የሚፈጽማቸው ተግባራት ተጠናክረው መቀጠል እንዳለባቸው ተጠቁመዋል። የኮንትሮባንድ ንግድን ለመከላከል ሰራዊቱ በወሰደው እርምጃ ከ1.7 ቢሊዮን ብር በላይ ለመንግስት ገቢ ማድረጉንም የምስራቅ ፈጥኖ ደራሽ ፖሊስ መምሪያ አዛዥ ኮማንደር ምትኩ መናገራቸው የህዝብ ተወካዮች ምክር ቤት መረጃ ያሳያል። ኢትዮጵያ ወደ ቀድሞ ሰላሟ እንድትመለስ ተከታታይ የሰላም ግንባታ ስራ መስራት እንደሚያስፈልግ ተገለጸ። ይህ የተገለጸው የሰላም ሚኒስቴር ከትግራይ ክልል ጊዜያዊ አስተዳደር የብዙሃንነትና የህዝብ ግንኙነት ጽሕፈት ቤት ጋር በመተባበር ከክልልና ዞን የሃይማኖት ተቋማት ጉባኤ አመራሮች ጋር በአክሱም ከተማ ባካሄደው የምክክር መድረክ ነው። በምክክሩ የሰላም ሚኒስቴር የስራ አመራር ዋና ስራ አስፈጻሚ አቶ መብቱ ካሳ አባቶቻችን ለዘመናት በጥበብ ያቆዩልንን የአብሮነትና የመቻቻል ታሪካችንን መጠበቅ ባለመቻላችን ባለፉት ጥቂት ዓመታት ወደ አላስፈላጊ ግጭቶች በመገባቱ በህዝቦች መካከል ያለመተማመን፣ የስጋትና የጥርጣሬ መንፈስ ተስተውሏል ብለዋል። ይህ ያለመተማመን መንፈስ ተወግዶ የህዝብ ለህዝብ ግንኙነቱ ተጠናክሮ ሰላማችንና አብሮነታችን ወደ ቀድሞ ሁኔታ እንዲመለስ ተከታታይ የሰላም ግንባታ ስራ መሰራት ያስፈልጋል ብለዋል። በሰላም ግንባታ ሂደት ግጭቶች ወደ ሰላማዊ ሁኔታ ለመመለስ ደግሞ የሃይማኖት ተቋማት ሚና የጎላ መሆኑን ጠቁመዋል። የትግራይ ክልል ጊዜያዊ አስተዳደር የብዙሃነትና የህዝብ ግንኙነት ጽሕፈት ቤት ኃላፊ አቶ ካላዩ አሰፋ በበኩላቸው ሰላም የምትናፈቅ ሀብት ናት ብለዋል። የሃይማኖት ተቋማት ሰላምን የሚያደፈርሱ ነገሮችን ሁሉ የሚጠየፍ ትውልድ በመገንባት የበኩላቸውን ኃላፊነት እንዲወጡም ማሳሰባቸው ከሚኒስትሩ የተገኘው መረጃ ያመላክታል። የአፍሪካ ህብረት ለፕሪቶሪያው የሰላም ስምምነት ተፈጻሚነት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገለጸ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ሥላሴ የአፍሪካ ህብረትን የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽነር አምባሳደር ባንኮሌ አዶዬን በጽህፈት ቤታቸው አነጋግረዋል። አምባሳደር ታዬ በወቅቱ የኢትዮጵያ መንግስት በአፍሪካ ህብረት ማዕቀፍ ስር የተፈረመውን የፕሪቶሪያው የሰላም ስምምነት ተፈጻሚ ለማድረግ ቁርጠኛ እንደሆነም ተናግረዋል። ኮሚሽነር ባንኮሌ በበኩላቸው የአፍሪካ ህብረት የፕሪቶሪያው የሰላም ስምምነት አፈጻጸም ሂደት አበረታች መሆኑን ገልጸው በተለይም የታጠቁ ኃይሎችን ትጥቅ የማስፈታትና መልሶ የማቋቋም ሂደት ቁልፍ ተግባር መሆኑን ተናግረዋል። ለዚሁ ተግባር የአፍሪካ ህብረት ከሰላም ፈንድ ቋት 1 ሚሊዮን የአፍሪካ ዶላር ለኢትዮጵያ ድጋፍ ማድረጉን አስታውሰው ኢትዮጵያ ከዚህ ማዕቀፍ የመጀመሪያው ተጠቃሚ አባል ሀገር መሆኗ ጠቅሰዋል። ከዚህ በተጨማሪም ህብረቱ የስምምነቱ አፈጻጸም የሚከታተሉና የሚቆጣጠሩ ባለሙያዎች ማሰማራቱ ለስምምነቱ ተፈጻሚነት ቁርጠኝነቱን እንደሚያመላክት ተናግረዋል። አክለውም ለኢትዮጵያ የሽግግር ፍትህ ፖሊሲ ማዕቀፍ ለማዳበርና የማስፈጸም ስራም ህብረቱ ድጋፍ ማድረጉን እንደሚቀጥል ተናግረዋል። ሁለቱ ወገኖች ከኢትዮጵያ ወቅታዊ ሁኔታ ባሻገር በአፍሪካ ቀንድ አካባቢ ወሳኝ በሆነ የሰላምና ጸጥታ ጉዳዮች ላይ ሰፊ ውይይት ማድረጋቸው ተገልጿል።
አምባሳደር ባንኮሌ ኢትዮጵያ በአፍሪካ ቀንድ የሰላም ማስፈን ጥረት ውስጥ ወሳኝና ውጤታማ ሀገር መሆኗን ተናግረዋል። ህብረቱ ከኢትዮጵያ ጋር በትብብር የሚያከናውናቸው ስራዎች አጠናክሮ መቀጠል እንደሚሻም መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመላክታል። ግጭት በነበረባቸው አካባቢዎች የሚገኙትን አነስተኛና መካከለኛ አምራች ኢንዱስትሪዎች የሚደግፍ ፕሮግራም በአውሮፓ ህብረትና አጋሮቹ ይፋ ተደረገ። ፕሮግራሙ የአካባቢውን ኢኮኖሚ ወደ ነበረበት ለመመለስና አነስተኛና መካከለኛ አምራች ኢንዱስትሪዎችን መልሶ ለማቋቋም የሚያስችል መሆኑን ተገልጿል። ፕሮግራሙ በሰሜን ኢትዮጵያ ከግጭት በኋላ ያሉ አነስተኛና መካከለኛ አምራች ኢንዱስትሪዎችን በተሻለ የፋይናንስ አቅርቦት ለመደገፍ ያለመ መሆኑን ተጠቁሟል። በዚህም በግጭቱ ጉዳት የደረሰባቸውን አምራች ኢንዱስትሪዎችና በግብርናና ማቀነባበር ዘርፍ ላይ የተሰማሩትን በመደገፍ ወደ ምርትና ምርታማነታቸው መመለስ ያስችላል ተብሏል። የኢንዱስትሪ ሚኒስትር ዴኤታ ሐሰን መሐመድ ፕሮግራሙ የአውሮፓ ህብረት፣ ኔዘርላንድስና ጀርመን ቀጣይነት ባለው መልኩ ወሳኝ በሆነ ዘርፎች እያደረጉ ያሉትን ድጋፍ ያሳያል ብለዋል። በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ በበኩላቸው አምራች ኢንዱስትሪዎችን መደገፍ ማህበራዊ ትስስርን በማጠናከር ኢኮኖሚው እንዲያገግም በማድረግና ሰላምን በማስፈን ረገድ ትልቅ ሚና አለው ብለዋል። ፕሮግራሙ በሴቶችና ወጣቶች የስራ ዕድል ፈጠራ ላይ ልዩ ጠቀሜታ እንዳለው መናገሩንም የሚኒስትሩ መረጃ ያመላክታል። የከፍተኛ ትምህርት የቴክኒክና ሙያ ስልጠና የምርምር ተቋማትና ኢንዱስትሪዎች ብሔራዊ የትስስር ምክር ቤት ተመሰረተ። የከፍተኛ ትምህርት የቴክኒክና ሙያ ስልጠና የምርምር ተቋማትና ኢንዱስትሪዎች ብሔራዊ የትስስር ምክር ቤት መመስረቱን ትምህርት ሚኒስቴር አስታወቀ። ብሔራዊ የትስስር ምክር ቤት የተመሰረተው በሕዝብ ተወካዮች ምክር ቤት የወጣው አዋጅ ቁጥር 1298/2015 ወደ ስራ መግባቱን ተከትሎ እንደሆነ ተመላክቷል። ይህ ብሔራዊ የትስስር ምክር ቤት በትምህርት ሚኒስቴር በተካሄደ መድረክ በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ሰብሳቢነት 22 አባላትን አካቶ መመስረቱ ተገልጿል። ምክር ቤቱ ስትራቴጂካዊ አቅጣጫዎችን የማስቀመጥ ሂደትና አፈጻጸምን በበላይነት የመከታተልና የመገምገም፣ በወል እና በተናጠል መተግበር የሚገባቸውን የትስስር ጉዳዮች የመለየት፣ ለትስስር ስራ የሚያግዙና የሚያማክሩ አካላትና ታዋቂ ግለሰቦችን እንደ አስፈላጊነቱ በምክር ቤቱ ስብሰባዎች ላይ የማሳተፍና እውቀትና ልምዳቸውን እንዲያጋሩ የማድረግ ኃላፊነት ተሰጥቶታል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በመድረኩ ላይ ባደረጉት ንግግር የሀገሪቱ የኢኮኖሚ አቅጣጫ ወደ ኢንዱስትሪያላይዜሽን የሚያደርገውን ጉዞ ለማፋጠን የትስስር ምክር ቤቱ ከፍተኛ ሚና እንዳለው አንስተዋል። እንደ ሀገር ከድህነት ለመውጣት በምርምር የተደገፈ እውቀት መር ሀገራዊ ኢኮኖሚ መገንባት እንደሚገባ ጠቁመው ለዚህ ተቋማት ለምርምር ስራ በቂ በጀት መመደብ እንደሚገባቸው ማስገንዘባቸው የትምህርት ሚኒስቴር መረጃ ያመላክታል። ጃፓን በሶማሌ ክልል ለሚገኙ የሌሎች ሀገራት ስደተኞችና ተቀባይ ለሆኑ የማህበረሰብ ክፍሎች የ37 ሚሊዮን ብር ድጋፍ አደረገች። በክልሉ ፉፋን ዞን የሚገኙ አውባሬና ሽደር የስደተኞች መጠለያ ጣቢያዎች ከ15 ዓመታት በላይ በርካታ ስደተኞችን በማስተናገድ ላይ እንደሚገኙ ተገልጿል። አብዛኞቹ ስደተኞች ቋሚ ስራ የሌላቸውና በዋነኛነት በውጭ እርዳታ ላይ ጥገኛ መሆናቸው ተጠቁሟል። ስደተኞቹ በመጠለያ ጣቢያ ውስጥ ረዘም ያለ ጊዜ ቢቆዩም የኑሯቸው ሁኔታ ግን እንዳልተሻሻለ 88% የሚሆኑት ስደተኞች አሁንም በድንገተኛ ጊዜያዊ መጠለያዎች ውስጥ እንደሚገኙና ለጤናና ሌሎች በርካታ አደጋዎች ተጋላጭ መሆናቸውን ኤምባሲው ገልጿል። በዚህም ምክንያት ነው ጃፓን በኢትዮጵያ ሶማሌ ክልል ለሚገኙ የሌላ ሀገራት ስደተኞችና ለተቀባይ ማህበረሰቡ የሚሆን የ37 ሚሊዮን ብር ድጋፍ ያደረገችው ተብሏል። ይህ ድጋፍ ለስደተኞቹና ለተቀባዮቹ ማህበረሰብ የአኗኗር ሁኔታቸውን ለመቀየር የሚያስችል ኢኮኖሚያዊ ፋይዳ እንደሚኖረው መግለጹን ፋና ብሮድካስቲንግ ኮርፖሬት ዘግቧል። በተጨማሪም ፕሮጀክቱ ስደተኞች የመኖሪያ አካባቢያቸውን ኢኮኖሚያዊ እድገታቸውን በማሻሻል ከእርዳታ ጥገኝነት እንዲወጡና በራሳቸው የሚተማመኑ እንዲሆኑ እንዲሁም ኑሯቸውን እንዲያሻሽሉ ለማድረግ ያለመ እንደሆነም ተጠቁሟል። የውጭ ዜና። በአውሮፓ ሀገራት በጥብቅ ከሚፈለጉ ህገወጥ የሰው አዘዋዋሪዎች መካከል አንዱ ባርዛን መጂድ ኢራቅ ውስጥ መያዙ ተነገረ።
ተፈላጊው በሰሜናዊ ኢራቅ ከፊል ራስ ገዟ ኩርዲስታን ውስጥ መያዙን የአካባቢውን የጸጥታ ባለስልጣን ጠቅሶ ቪኦኤ ዘግቧል። የክልሉ የጸጥታ ተቋም ባወጣው መግለጫ ጊንጡ በሚል ቅጽል ስም የሚታወቀው ባርዛን መጂድን ከዓለም አቀፉ ፖሊስ ኢንተርፖል ባቀረበው ጥያቄና ከተቋሙ የስለላ መረጃ ካገኘን በኋላ ሱሌይማንን አካባቢ ይዘነዋል ብለዋል። ወንጀለኛውን ለክልሉ የፍትህ ሚኒስቴር ማስረከቡን የጸጥታ ተቋሙ ጨምሮ አመላክቷል። የብሪታንያ ብሔራዊ የወንጀል ጉዳዮች ቢሮ በኤክስ ገጹ ላይ የባርዛን መጂድን መታሰር ይፋ ማድረጉ ተገልጿል። መጂድ እንደ አውሮፓውያን የዘመን አቆጣጠር በ22 ብሪታንያና ቤልጂየም በጋራ ባካሄዱት ምርመራ በቤልጂየም ፍርድ ቤት በሌለበት በህገወጥ የሰዎች ዝውውር ወንጀል የጥፋተኝነት ውሳኔ የተሰጠ ሲሆን፣ ይህንኑ ተከትሎ ብሪታንያ ተፈላጊውን ለመያዝ ትብብር እንዲያደርግ ተማጽኖ አቅርባ ነበር። ባርዛን መጂድ 100 ፍልሰተኞችን በአነስተኛ ጀልባዎችና የጭነት ተሽከርካሪዎች እያሳፈረ በድብቅ ወደ ብሪታንያ ለማስገባት ሞክሮ እንደነበር የብሪታንያው የብሔራዊ ወንጀል ጉዳዮች ተቋም አመላክቷል። ከቻይና በሚገቡ የኤሌክትሪክ መኪናዎች፣ በፀሐይ ብርሃን በሚሰሩ ባትሪዎች እንዲሁም ብረቶች ላይ የሚጣለውን ቀረጥ በ3 እጥፍ መጨመሯን አሜሪካ አስታወቀች። የፕሬዝዳንት ጆ ባይደን አስተዳደር በተለይም በድንበር በሚገቡ የቻይና የኤሌክትሪክ መኪናዎች ላይ የሚጣለው ቀረጥ ከነበረበት 25% 4 እጥፍ ከፍ እንዲል ማድረጉን ተገልጿል። በባትሪዎችና ኮምፒውተሮች ላይ የሚጣለው ታሪፍ ደግሞ ከ25% በእጥፍ እንዲያድግ መደረጉን ተነግሯል። ውሳኔው ቻይና በመኪና ንግድ ለምትከተለው ፖሊሲ ምላሽ ለመስጠትና በአሜሪካ ከመኪና ምርት ጋር በተያያዘ የሚፈጠሩ የስራ እድሎችን ለማስጠበቅ ያለመ መሆኑን ተመላክቷል። ቻይና በበኩሏ በአሜሪካ መንግስት የተላለፈው ውሳኔ እንደምትቃወም ጠቅሳ ለዚህ ያልተገባ የታሪፍ ውሳኔ የአጸፋ እርምጃ እንደምትወስድ አስታውቃለች። በውሳኔውም መሰረት አሜሪካ ከቻይና ከሚገቡ የኤሌክትሪክ መኪናዎች ተጨማሪ 18 ቢሊዮን ዶላር የቀረጥ ገንዘብ ልታገኝ እንደምትችል ተጠቁሟል። ፕሬዝዳንት ባይደን በቻይና ላይ ያሳለፉት ከፍተኛ የቀረጥ ጭማሪ በአሜሪካ በሚካሄደው ፕሬዝዳንታዊ ምርጫ የቻይናን ከፍተኛ የመኪና ሽያጭ ከሚቃወሙ አሜሪካውያን ድምጽ ለማግኘት ያለመ ነው መባሉን ቢቢሲ ዘግቧል። ፕሬዝዳንቱ ቀደም ሲል ቻይና ወደ አሜሪካ የምታስገባቸው የኤሌክትሪክ መኪናዎች የአሜሪካን የመኪና ኢንዱስትሪ እየገደለ ነው በሚል ከተቀናቃኞቻቸው ዶናልድ ትራምፕ የሰላ ትችት ሲቀርብባቸው እንደነበር ተገልጿል። ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የዕለቱን ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር እኔ ትርሲት ሀብቴ ቆይታ አድርጊያለሁ። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።